መንከባለል ሆነ ስራዬ። እግዚአብሔር ሆይ አንተ ጠብቃቸው፣ አንተ ከነሱ ጋር ሁን እያልኩ መማፀን ጀመርኩ። እንዴት ጨንቃል! ልክ የዛሬው ቀን ምሽት ሰኞ 4 ሰዓት ወደ 3 ሰዓት ተኩል አካባቢ እተኛለሁ ብዬ መተኛት አቃተኝ። ምንድን ነው ዛሬ ሙሉ ቀን ሲደብረኝ ነው ዋለ። ዝም ብዬ እስቲ ወደ ሳሎን የመጣውና ስልኬን አንስቼ ፌስቡኬን ከፍቼ አየሁ። ልክ ፌስቡኬን ሳይ ሃጫሉ ሁንዴሳ ተገደለ የሚል ጽሑፍ አነበብኩት። ጮኩት፣ የምለው ነጣው፣ የሚይዘው ነጣው። ምዳስሱ አይኔ ነው ወይስ ጠለም ነው ማወራ? አጬ አልሞተም፣ ውሸታችሁን ነው፣ ውሸት በሉኝ ብዬ ሮጬ መጣሁና ዩቱብ መንደር ከፈትኩት። ሲመጣ ኡፍ አንድ ወጣት ቁጭ ብሎ ሃጫሉ ሁንዴሳ ተገደለ የሚል መንታ መንታ እምባ የሚያፈስ አየሁት። ወይኔ ወይኔ አልኩ። ስልክ መደወል አቃተኝ፣ መያዝ አቃተኝ። ለምን ብትሉ አብሮ አደግን በ social media ላይ መስማት እንዴት ይከብዳል። የአንድ ሀገር ልጆች እንዲሁም ስለ ኪነት ውስጥ አብረን የቆየን ልጅ አይከብዳል። ከበደኝ። አረ ውሸት በለኝ ጆሮዬ ሆይ ውሸት ነው በለኝ እያልኩ አንዴ ባለቤቴን ጠራለሁ፣ አንዴ ወዲህ እላለሁ። አጬ ሞተ እኮ ውሸት ነው በሉኝ፣ ውሸት ነው በሉኝ እያልኩ ቤት ውስጥ መንቆራጠጥ ያዝኩት። አዮ እዛን እንደምንም ተቋቋምኩና በየ social media ው ላይ መሯሯጥ ጀመርኩት። ሁሉም ጋር እንዳለ ሃጫሉ ተገደለ የሚል የሚያለቅስ፣ ቀጥታ ሬሳውን ይዞ ወደ ሆስፒታል የሚሄዱ ቪዲዮውን ተመለከትኩት። ይህ ባሴ ጉልበቴም ከዳኝ፣ ሰውነቴም ተፍረከረከኝ። ኡፍ ምን አይነት ቀን፣ ምን አይነት ሌሊት! ወይኔ አጬ አልኩት። ከበደኝ። ማረጎ ነጣው። እንደ ማንኛውም ፌስቡኬን ሄጄ profile መቀየር አቃተኝ። እጄ ተንቀጠቀጠ። ምን ልበል? ውሸት ነው። ነገ ጠዋት እኔ ሃጫሉ አልሞተም የሚል ዜና እሰማለሁ። ራሱን ስቶ ሆስፒታል ገባ የሚል ብዬ ሌሊቱን ሙሉ ሳልተኛ አንዲች ሌሊት አንዴ ኦኤምኤን ስከፍት፣ አንዴ ኢትዮጵያ ቴሌቪዥን ስከፍት፣ አንዴ ሁሉንም ስከፍት ሃጫሉ ዘፈኖቹና ሞቱን የሚናገር መርዶውን ብቻ መስማት አጬ ተመለሰ የሚለኝ አጣው። ወደ ትውልድ ቀዬውም ስደውል ወደ አካባቢው ያሉ ልጆች ላይ እውነት ነው ሞቷል የሚል ብቻ መስማት ሆነ ስራዬ። ጨነቀኝ። ወይኔ ይቺ ቀን ምን አለችበት ብታልፍ አልኩ። ከዛን አልፎ ኡፍ አንድ አጬዎቹስ ሞቷል። እግዚአብሔር ሆይ ሌላ ጬስ እንዳይሞቱብን። ጊዜው የኮቪድ ጊዜ ነበረ። ልክ ሁሉ ሲወጣ ወይኔ ይሞቱ ይሆን ያልቁ ይሆን እያልኩ ጎንበስ መጸለይ መንከባለል ሆነ ስራዬ። እግዚአብሔር ሆይ አንተ ጠብቃቸው፣ አንተ ከነሱ ጋር ሁን እያልኩ መማፀን ጀመርኩ። ከቀኑ 4 ሰዓት አካባቢ ሲሆን አሁንም ሌላ መርዶ ሌላ ዜና ተጨመረ። ምን እምል እነ አቶ በቀላ እነ ጀዋር መሐመድ ታሰሩ፣ ተያዙ የሚል ተጨመረበት። ወይ ቀን ወይ ሰኔ የሚያስጠላ ቀን ብዬ በራሴ ላይ ጭንቁ እስከ ዛሬ ድረስ እነኚህ ሰዎች አጬም አልተመለሰም፣ እነኚህም አልተፈቱም። ስንቶቹ ፖለቲከኞቹ በሱ በአጬ ሞት የተነሳ የታሰሩ እንደነ እስክንድር ነጋ ሁሉ እስር ቤት እስካሁን ድረስ አሉ። ለእስረኞቹ መፈታትን እውነተኛ ፍትህ እግዚአብሔር ይስጣቸው። ለአጬ ቤተሰብ ደግሞ መጽናናትን ይሆንላቸው። የምመኘው ከኢትዮጵያ ሕዝብ የምፈልገው አንድና አንድ እምለምናችሁ የአጬ ሲዲው ዛሬ ተመርቋል። Original ኡን ገዝታችሁ ተጠቀሙ። በኦንላይንም እየተሸጠ ነው። የምትችሉት በምትችሉ መልክ ይሄንን የመጨረሻ ስራውን አጬ ሁል ጊዜ አጠገባችን እንዳለ የምንመኘው ይሄንን ገዝተን ልጆቹንም የምናሳድግበት ይሆንልናል። አሻራችንን እንጣል። Original ገዝተን አጬን እንዳልሞተ እንመስክር። ሁላችንም አጬ ያን ቀን አልሞተም። ሲዲዮ ልጆቹ ጥሩ ትምህርት ቤት ተምሮ ጥሩ ደረጃ ሆኖ ስናይ አጬ እንዳልሞተ እንደሰታለን። የመጨረሻ ማስታወሻውን ደግሞ እናንተም ለእናንተም ይቀራል። አጬ ነፍስህም በገነት ያኑርልን። ልጆችን ደግሞ እንደ አባት እንደ እናት ሆኖ እግዚአብሔር ያሳድግልን፣ ለትልቅ ቁም ነገር ያብቃልኝ እያልኩ ይቺን ያስቀመጥኩትን ድምፄ 2012፣ መናገርም ራሱ ለካ ይከብዳል እንዴ። ሰኔ 22 ከጻፍኩት ከአጬ ማስታወሻ ላይ ነው record ያደረኩላችሁ። ስለሰማችሁን አመሰግናችኋለሁ። ተባረኩ። እወዳችኋለሁ። ሀገራችን ኢትዮጵያን እግዚአብሔር ይጠብቃት።